ቆላማና ድርቅ በተደጋጋሚ የሚያጠቃቸው የሀገራችን አካባቢዎች በቂ የመጠጥ ውሃ አቅርቦት እንዲያገኙ እየሰራ መሆኑን የውሃ መስኖና ኤነርጂ ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው የዓለም የውሃ ቀንን የውሃ ፋይዳን መገንዘብ በሚል መሪ ቃል ባከበረበት ወቅት ነው። በዚሁ ጊዜም የአየር ንብረት ለውጥን የሚቋቋም የመጠጥ ውሃ አቅርቦት ፕሮግራም መቅረጹንና ስራ መጀመሩን የገለጸው ሚኒስቴር መስሪያ ቤቱ ፕሮግራሙ የምንጭ፣ የወንዝና የጥልቅ ጉድጓድ ውሃ በማይገኝባቸው ቦታዎች የውሃ አቅርቦት እንዲኖር የሚያስችል ነው ብሏል። በዚህ መሰረትም የከርሰ ምድር ውሃን ከመፈለግ አንስቶ የዝናብ ውሃን በማጣራት በቂ የመጠጥ ውሃ አቅርቦት በማይገኝባቸው አካባቢዎች ዜጎችን ተጠቃሚ ለማድረግ አማራጭ መፍትሄዎች በፕሮግራም ውስጥ መካተታቸውንም አስታውቋል።
እስካሁን ከለመድነው ጥልቀት በታች ሄደን ውሃ የመሬት የከርሰ ምድር ውሃን ማግኘት በተለይ 500 600 ሜትር ድረስ መሄድ አንዱ አማራጭ ነው። ሁለተኛው ይሄ በማይሆንበት feasible በማይሆንበት አካባቢ ራቅ ካሉት አካባቢዎች ውሃ ካለበት አካባቢ ረጅም ርቀት ውሃ በማጓጓዝ እዚህ አካባቢ በማድረስ በሂደቱ በመንገድ ላይ ያሉትን አካባቢዎች የገጠርም የከተማ አካባቢዎችንም address እያደረገ መምጣት ነው። ሶስተኛው እነዚህ አማራጮችም አመቺ ካልሆኑ በዝናብ ጊዜ በቂ የጎርፍ ውሃ አለ። ያንን የዝናብ ውሃ በመለስተኛ ግድቦች በመያዝ ያንን ውሃ አጣርተን ለማህበረሰቡ የማቅረብ ስራ ነውና በዚህ ፕሮግራም እየሰራን እንገኛለን።
ከዚህ ባለፈም ፍሎራይድ በሚያጠቃቸው አካባቢዎች ላይ የማጣሪያ ቴክኖሎጂዎችን በመጠቀም የተጣራ ውሃን የማቅረብ ስራ እየተሰራ ስለመሆኑም ነው የተገለጸው። መንግስት በሀገሪቱ በቂ የንጹህ መጠጥ ውሃ አቅርቦት እንዲኖር የሚሰራውን ስራ ለማጠናከርና የግል ባለሀብቱን ተሳትፎ ለማሳደግ ሲባል ለግሉ ዘርፍ ማበረታቻ ማዘጋጀቱም ተጠቁሟል።
የግሉ ሴክተር ተሳትፎን ለማሳደግ ከተወሰዱት አማራጮች አንደኛው ለግሉ ሴክተር የማበረታቻ ስርዓት ወይም ማዕቀፍ ማዘጋጀት ነው። ምን አይነት ማበረታቻ? የግሉ ሴክተር በተለይ በእኛ ጋር ኮንትራክተሮች አሉ፣ consultant ኦች አሉ፣ እቃ አቅራቢዎች አሉ። ለነሱ ከውጭ ለሚያስገቧቸው እቃዎች የታክስ እፎይታ ብናበጅለት በተለይ ለመጠጥ ውሃና sanitation ለሚያቀርቧቸው ቁሳቁሶች፣ ማሽነሪዎች፣ እቃዎች የታክስ እፎይታ ለተወሰነ ጊዜ ብናቀርብላቸው ወደዚህ ሴክተር የመሳብ አቅም ይኖረናል። ይሄንን ፕሮግራምም እንደዚሁ ቀርጸን ከመንግስት አካል ጋር almost ተነጋግረን ተግባብተናል። አሁን በገንዘብ ሚኒስቴር በኩል ይሄ process እየተደረገ ነው።
980 ቢሊዮን ሜትር ኪዩብ የዝናብ ውሃ፣ 122 ቢሊዮን ሜትር ኪዩብ የገጸ ምድር እንዲሁም ደግሞ 40 ቢሊዮን ሜትር ኪዩብ የከርሰ ምድር ውሃ እንዳላት ሀገራችን የሚገልጸው የውሃ መስኖና ኤነርጂ ሚኒስቴር ሀገሪቱ በቂ የውሃ አቅርቦት ቢኖራትም ሀብቷን ለመጠቀም ትልቅ መዋለ ንዋይ እንደሚጠይቃት ተናግሯል። ከዚህ ባሻገርም የውሃና ውሃማ አካላት ብክለት ትልቅ ችግር መሆኑ የተነሳ ሲሆን ከመጸዳጃና ከኢንዱስትሪ የሚወጡ ፍሳሾች ተጣርተው ወደ አካባቢ እንዲለቀቁና የደለል ክምችትን ለመቀነስ ትኩረት ተሰጥቶ እየተሰራ መሆኑም ተመልክቷል።